ልጄ አሁን 5 ወር ሆኖታል። ምግብ ልጀምርለት ወይስ አልጀምርለት? ምን አይነት ምግብ ልጀምርለት? ሴሪፋም ይሻላል ወይስ ሴሪላክ ይሻላል? እንዲሁም ደግሞ ምግቡ ላይ ጨው፣ ስኳር መጠቀም ያለብኝ መቼ ነው? አቮካዶ፣ ስጋ፣ እንቁላል መቼ እንጀምርላቸው? ህፃናት ውሃ መጠጣት ያለባቸው ራሱ መቼ ነው? እነዚህ ጥያቄዎች በተከታታይ ከወላጆች የሚደርሱኝ ጥያቄዎች ስለሆኑ እንደዚህ ሰብሰብ አድርጌ እነግራችኋለሁ። ከዛ በፊት ግን 6 ወር ላይ ምግብ ስንጀምር ማወቅ ያለብን ሰባት point ኦች አሉ። እነዚህ ነግራችሁና በመቀጠል ለህፃናት ውሃ መቼ እንስጥ፣ ምን ያህል ውሃ እንስጥ፣ ሴሪፋም ሴሪላክ በተመለከተ የሚወራው ነገር ምንድን ነው፣ ስለ ስኳር፣ ስለ ጨው፣ ስለ አቮካዶ፣ ስለ ስጋና ስለ እንቁላል አወራላችኋለሁ። እስከ መጨረሻው ይህን ቪዲዮ ተመልከቱት። ለብዙ ሰው እንዲደርስ አንደኛ ቪዲዮ እስከ መጨረሻ ተመልከቱት፣ ሁለተኛ like አድርጉ፣ እንዲሁም ጥያቄ ካላችሁ comment ላይ አስፍሩልን። የመጀመሪያው ጥያቄ ለህፃናት ምግብ መጀመር ያለበት መቼ ነው የሚለው ነው። ይህ የዓለም የጤና ድርጅት ለታዳጊ ሀገራት ያስቀመጠው 6 ወር ብሎ ሲሆን ያደጉ ሀገራት ግን በተለይ European ና አሜሪካኖች ከ4 ወር እስከ 6 ወር፣ በአማካኝ 5 ወር አካባቢ መጀመር ትችላላችሁ ይላሉ። ይህ እንደየሀገሩ ይለያያል። እንደየሀገሩና እንደምንሰጠው ምግብም ይለያያል። ለምሳሌ በቀላሉ ምግቡ contaminated የሚሆን ከሆነ ወይም ለብክለት ተጋላጭ ከሆነ ቢያንስ 6 ወር በደንብ የበሽታ መከላከል አቅማቸው ከፍ እንዲል ቢያንስ 6 ወር ጀምሩ ይላል የዓለም የጤና ድርጅት። ሌሎቹ አንዳንድ ጊዜ ከዛ በፊትም ሊጀምሩ ይችላሉ። የመጀመሪያው ጥያቄ ተመልሷል። ይህ ምንድን ነው? 6 ወር ላይ ምግብ መጀመር እንችላለን የሚለው ነው። ሁለተኛው ምን አይነት ምግብ እንጀምር? ምግቦች ስንጀምር በተቻለ መጠን ተፈጥሯዊ የሆኑ ምግቦችን ብንጀምር ጥሩ ነው። ለምሳሌ ድንች፣ ስኳር ድንች፣ አቮካዶ፣ ሙዝ፣ አጃ፣ ከእህል የተዘጋጁ ነገሮች በሙሉ መጀመር እንችላለን ማለት ነው። ስለዚህ ሴሪፋምና ሴሪላክስ ምንድን ነው ያላቸው ልዩነት፣ መቼ ነው መጀመር ያለብን የሚለውን ደግሞ መጨረሻ እነግራችኋለሁ። ሁለተኛ ማወቅ ያለብን ነገር ደግሞ አንድ ምግብ ስንጀምር ቢያንስ ከ3 እስከ 5 ቀን እየሞከርን ሌላ ምግብ አዲስ introduce ሳናደርግ መጠበቅ ይኖርብናል። ይህም ልጁ ምግቡ እንደተመቸውና እንዳልተመቸው፣ አለርጂ እንዳለውና እንዳሌለው በደንብ መለየት ይቻላል ማለት ነው። ሶስተኛ ማወቅ ያለብን ነገር ደግሞ መጠኑን ነው። አንድ ልጅ በአንድ ጊዜ መመገብ ያለበት መጠን ቢያንስ ከ50 ግራም ያላነሰ ቢሆን ይመከራል። ይህም በመካከለኛ ሲኒ አንድ ማለት ነው። ይህ ግን እንደየህፃናቱ ይለያያል። ሁሉም በአንድ ጊዜ አንድ ሙሉ ሲኒ ላይወስዱልን ይችላል። ሆኖም ግን እየከፋፈልን ቢሆን ብንሰጣቸው ይመከራል። አራተኛ ማወቅ ያለብን ነገር ደግሞ የእናት ጡት ወተት ቢያንስ እስከ 1 ዓመት መቀጠል ይኖርብናል። ቢቻል እስከ 2 ዓመት፣ የዓለም የጤና ድርጅት የሚመክረው እስከ 2 ዓመት ነው። ካልተቻለ ግን ቢያንስ ለጤንነታቸው ስንል እስከ 1 ዓመት ከምግብ ጋር መቀጠል ይኖርብናል። እስከ 6 ወር የእናት ጡት ወተት ብቻ ነው የሚለው። ከ6 ወር ጀምሮ ደግሞ ከምግቡ በተጨማሪ የእናት ጡት ወተት መስጠት ለጤንነታቸው በጣም በጣም ወሳኝ ነገር ነው። አምስተኛ ማወቅ ያለብን ነገር ደግሞ ይዘቱ ነው። በተቻለ መጠን ለህፃናት የምንሰጠው ምግብ ከ6 ወር እስከ 8 ወር ከሆነ puree ይባላል። ያ ማለት ተፈጭቶ የደቀቀ፣ እንደዛም ሲባል ግን ፈሳሽ መሆን የለበትም። ከማንኪያ ላይ ከፍ አድርገን ዝቅ ስናደርገው የሚፈስ መሆን የለበትም። ያዝ የሚያደርግ መሆን አለበት። ከ8 ወር ጀምሮ ደግሞ mashed የሆኑ፣ ያ ማለት የተደመጡ ምግቦች፣ ያ ማለት በማንኪያ ወይም በሹካ የተዳመጠ ምግብ ቢሆን ይሻላል። የተፈጨ ምግብ ረጅም ሰዓት የምንሰጣቸው ከሆነ ህፃናት ለቋቅታ ወይም gag reflex የምንለው ነገር hyperactive ሊሆን ይችላል። ያ ማለት በቀላሉ አይውጡትም፣ ቋቅ ይላቸዋል ማለት ነው። ያ ደግሞ ለትውከት ያጋልጣቸዋል። ምግብም ፍላጎታቸው ሊቀንስ ይችላል። ስለዚህ የተፈጨ እስከ 8 ወር፣ ከ8 ወር ጀምሮ ደግሞ mashed የሆኑ ወይም የተዳመጡ ምግቦች ቢሆኑ ይመከራሉ። አምስተኛ ማወቅ ያለብን ነገር ደግሞ በቀን ስንት ጊዜ እንስጣቸው የሚለውን ነው። ከ6 ወር እስከ 9 ወር ላሉ ህጻናት በቀን ቢያንስ ከ2 እስከ 3 ጊዜ ሰጥተን በተጨማሪ ደግሞ መክሰሶችን ከ1 እስከ 2 መክሰስ መስጠት እንችላለን። ከ9 ወር እስከ 12 ወር ላለ ህፃን ደግሞ በቀን ውስጥ ቢያንስ ከ3 እስከ 4 ጊዜ ምግብ እየሰጠን በተጨማሪ ደግሞ ከ1 እስከ 2 መክሰስ ነገር መስጠት ይቻላል። የእናት ጡት ወተትን መስጠት ይቻላል። ሰባተኛው ማወቅ ያለብን ነገር ደግሞ ምግብ ስንመግብ ምንጊዜም responsive or active feeding የምንለው ነገር መከተል አለብን። ያ ማለት ምንድን ነው? ህፃናት የምግብ ፍላጎታቸውን እያየን በደንብ እያሳቅን እያጫወትን በደስታ በፍቅር መመገብ ያስፈልጋል። በነገራችን ላይ የህፃናት የምግብ ሰዓታቸው ምግብ ብቻ አይደለም፣ የደስታ ሰዓት መሆን አለበት፣ የትምህርት ሰዓት መሆን አለበት፣ የፍቅር ሰዓት መሆን አለበት። እነዚህ ሶስቱን የሚያሟላ የምግብ ሰዓት ከሆነ ልጁ ምግቡን እየወደደ እየወደደ ይሄዳል ማለት ነው። ስለዚህ ይህንን በደንብ follow ማድረግ አትርሱ። ስለዚህ ለህፃናት ውሃ መቼ ነው መጀመር ያለበት? ውሃ መጀመር ያለበት ከ6 ወር ጀምሮ ነው። ምክንያቱ ምንድን ነው? እስከ 6 ወር የእናት ጡት ወተት ውስጥ ያለው ውሃ በቂ ስለሆነ ነው። ከጡት ወተት ውስጥ ከ80 እስከ 85% የሚሆነው ውሃ ነው ራሱ። ስለዚህ የጥማት ነገር እንኳን ቢኖራቸው የጥማት አምሮታቸውን በጡት ወተት ማካካስ ይቻላል። ሆኖም ግን የጣሳ ወተት የሚጠቀሙ ከሆነ እና ድርቀት ካስቸገራቸው ብቻ ከ10 እስከ 30 ml መስጠት ይቻላል በተጨማሪነት። ሆኖም ግን የጡት ወተት ብቻ የሚጠቀሙ ህጻናት ግን ተጨማሪ ውሃ አያስፈልጋቸውም። ስለዚህ ውሃ የምንጀምረው 6 ወር ላይ ልክ እንደ ምግብ ማለት ነው። ስንጀምር ምን ያህል ነው መስጠት ያለብን በ24 ሰዓት ውስጥ?
በቀን ውስጥ ቢያንስ ከ125 እስከ 250 ml ድረስ መጠቀም ይቻላል። በተለይ ድርቀት ላላቸው ህጻናት ደግሞ ውሃ በደንብ ስንሰጣቸው ሰገራቸው እየለሰለሰ ይሄዳል። ስኳርና ጨው መጠቀም ያለብን መቼ ነው? ጨውና ስኳር በነገራችን ላይ ከ1 ዓመት በታች አይመከሩም። ልክ እንደ ላም ወተት ማለት ነው። ምክንያቱም ምንድን ነው? ጨው ለምሳሌ የምንጠቀም ከሆነ ህጻናት ከ1 ዓመት በታች ጣዕም አያውቁም። ምላሳቸው ለጣዕም የተዘጋጀ አይደለም። ወይም የሆነ preference አይኖራቸውም። ወይም አንዱን ለይተው ላይመገቡ ይችላሉ። ያንን እኛ ነን የምንገራው። ለምሳሌ ጨው ያለው ነገር ከመጀመሪያ ካስለመድን ወደ ጨዋማ ምግብ ያዘነብሉብናል። ስኳር ነገር ካስለመድን ደግሞ ጣፋጭ ነገር ይወዱብናል። በዛ ምክንያት ያለ እድሜያቸው ውፍረት ሊያጋጥማቸው ይችላል። ደም ግፊት፣ ስኳር፣ እነዚህ የመሳሰሉት ሊያጋጥማቸው እንደሚችሉ ጥናቶች ያረጋግጣል። ያ ማለት በአዋቂነት እድሜያቸው ለስኳርና ለደም ግፊት ተጋላጭ ሊሆኑ ይችላሉ ይላል። ይህ risk theoretical risk ቢሆንም እውነታነት ያለው ሲሆን ጨውን ባንጠቀም እመክራቸዋል ከ1 ዓመት በታች። ሆኖም ግን ምግብ ፍላጎታቸው በጣም ዝቅተኛ ከሆነና በጣም የሚያስቸግሩን ከሆነ pinch of salt ነው የሚለው። ያ ማለት በጣታችን ቆንጥረን፣ በጣም ትንሽ ነገር ቆንጥረን ምግባቸው ላይ ጣል በማድረግ መስጠት። ሆኖም ግን ይህ የባለሙያ recommendation ወይም experts recommendation እንጂ በጥናት ደረጃ የተረጋገጠ አይደለም። በጥናቱ መሰረት ከ1 ዓመት በታች ጨውና ስኳር አይመከርም። ሌላው ደግሞ አቮካዶ መቼ እንጀምር? ብዙ ሰዎች 6 ወር ላይ አቮካዶን ለመጀመር reluctant ሲሆን ወይም ሲፈሩ እናያለን። አቮካዶ ለህፃናት በጣም ወሳኝ የሆነ ምግብ ነው። ሆኖም ግን አንዳንድ ህፃናት አለርጂ ሊያጋጥማቸው ይችላል። ያ ማለት ግን አቮካዶ ስለከበዳቸው ብቻ ሳይሆን አንጀታቸው አለርጂ ስላለው ሊሆን ይችላል። ለአንዳንዱ እንቁላል አለርጂ ሊኖረው ይችላል። ስጋ አለርጂ ሊኖረው ይችላል። ግን ሳይንሱ የሚለው እንቁላል፣ ስጋ፣ አቮካዶ እነዚህ የመሳሰሉትን 6 ወር ላይ ቀስ በቀስ አስለምዷቸው ነው የሚለው እንጂ አዘግይታችሁ እንዲሁም አዲስ የወጣ ጥናት አለ። American Academy of Pediatrics ያወጣው ጥናት ምንድን ነው የሚጠቁመው? አለርጂ ሊኖርባቸው ይችላሉ ተብሎ የሚታሰቡ ህጻናት even ከ5 ወር ጀምሮ እስከ 6 ወር ባለው range እንቁላል ከአስኳሉ ጀምሮ ብናለማምዳቸው ለአለርጂ ተጋላጭነታቸው እየቀነሰ እንደሚሄድ ያመለክታል። ስለዚህ እንቁላልን ባዘገየ ቁጥር ለአለርጂ ተጋላጭ እያደረግናቸው ነው የምንሄደው ማለት ነው። ስለዚህ ምግብ ስንጀምር ለምሳሌ ከእህል ዘሮች መጀመር እንችላለን፣ ከድንች መጀመር እንችላለን፣ ከካሮት መጀመር እንችላለን፣ አቮካዶ፣ ሙዝ፣ ድርቀት ከሌለባቸው ደግሞ ሩዝ ራሱ ሩዝ በደንብ ፈጭተን በወተት አቅጠነን መስጠት እንችላለን። ወይም ደግሞ ማንጎ መጠቀም እንችላለን። ድንች ከእንቁላል ጋር አንድ ላይ ቀላቅለን መስጠት እንችላለን። እነዚህ የመሳሰሉትን እንደ አማራጭ ብትጠቀሙ እመክራችኋለሁ። ሌላው ደግሞ የሚነሳው ጥያቄ ስለ ሴሪላክ እና ሴሪፋም ነው። ሴሪፋም የሀገር ውስጥ ምርት ቢሆንም ያው የታሸገ ነው። በእርግጥ ከሌሎቹ ከውጭ ሀገር የታሸጉ ምግቦች ስናነጻጽረው የተሻለ ሊሆን ይችላል። ሆኖም ግን እዚህ ጋር የትኛውን ምርት ለማንቋሸሽ ወይም ለማጣጣል ወይም ለማስተዋወቅ አይደለም ይህን ነገር ምላችሁ። የታሸጉ ነገሮችን በአጠቃላይ አትምረጧቸው ነው ምላችሁ። ከተፈጥሯዊ ነገሮች organic ከሆኑና ቀጥታ ከገበያ ላይ ገዝተን ከ farm ላይ ወይም ከእርሻ ላይ የመጡትን ቀጥታ ብንጠቀም የተሻለ ነው። የታሸገ ምግብ ግን ግዴታ ከሆነብን፣ ለምሳሌ ውጭ ሀገር የምትኖሩ ከሆናችሁና ያንን fresh ነገር access ማድረግ የማትችሉ ከሆነ ቢያንስ genetically modified ያልሆኑ ምግቦችን ማወቅ ይኖርባችኋል። እሱም ፓኬቱ ላይ non GMO ይላል። ያ ማለት genetically modified ያልሆነ ምግብ ማለት ነው። ስለዚህ ፓኬቱ ላይ non GMO ማለቱን ያረጋግጡ። ስለዚህ በተቻለ መጠን እኛ ግን ለህፃናት የምንመክረው ሴሪፋም፣ ሴሪላክ ሳይሆን ተፈጥሯዊ ምግቦችና አትክልቶችን፣ ፍራፍሬዎችን ጀምሩላቸው ነው የምንለው። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ መረጃውን ከወደዳችሁ like አድርጉ፣ ጥያቄ ካላችሁ comment ላይ አስፍሩልን፣ እንዲሁም ለብዙ ሰው እንዲደርስ share አድርጉት። እኔ ዶክተር ፋሲል መንበረ ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።